الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. فسلام الله عليكم ورحمته وبركاته. إخوتي وأخواتي، ከዚህ በፊት የቆምንበት ነበር። አርባዒን በአማርኛ ትንታኔያችን ላይ ጀምረን ያልጨረስነው የነበረ ሐዲስ አለ። ሐዲሱ ያነሳልን ጅብሪል ዓለይሂ ሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም በሰው ቅርጽ መጥቶ ሰሓቦች እንዲማሩ የጠየቃቸው ጥያቄ ነበር። መል ኢስላም ወመል ኢማን ወመል ኢሕሳን ብሎ ሶስት ጥያቄዎችን አከታትሎ ጠይቆ እንደገና ደግሞ መተሰዓ ብሎ ጠይቆ ከረሱል ሰለላሁ ዐለይሂ ወሰለም መልስ አግኝቶ መልሱንም በትክክል መልሰሃል ሰደቅት አላቸው። ሰሓቦችም በመገረም እንዴት ጠይቀህ እንዴት ጠይቆ ራሱ ትክክል ነህ ይላል የሚለው ነገር በጣም ገርሟቸው ረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን ማን ነው ይሄ ብለው ሲጠይቁ ሰሓቦች አላህ ወረሱሉ አዕለም በማለት መለሱላቸው። ይህ ጅብሪል ነው ብለው ነገሯቸው ማለት ነው። ረሱል ለሰሓቦቻቸው ዲናችሁን ሊያስተምራችሁ መጥቶ ነው እና አርካን አልኢስላም የሚባሉትን ረሱል ሰለላሁ ዐለይሂ ወሰለም ጠቅሰውልናል። አን ተሽሀደ አን ላ ኢላሃ ኢለላህ ወአን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱሁ ወረሱሉሁ ወቱቂመ الصلاة ወቱእትየ الዘካህ ወተሱመ ረመዳን ወተሑጀ الበይተ ኢን እስተጣዕተ ኢለይሂ ሰቢላ የሚለውን አምስቶቹን ጠቅሰዋል ማለት ነው። እንደገና አርካን አልኢማን የሚባሉትም አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወቢልቀደሪ ኸይሪሂ ወሸሪሂ ስድስቶቹን የኢማን መሰረቶችም እንደዚሁ ጠቅሰውልን እነሱን በተወሰነ ባለፈው ጊዜያቶቻችን ላይ ባለፈው ጊዜዎቻችን ለማየት ሞክረናል። ስለዚህ መተ ሰዓ ብሎ ረሱልም ሰለላሁ ዐለይሂ ወሰለም ጠየቃቸው። ሰዓቲቱ መች ናት? ሰዓት ማለት ዕለተ ትንሣኤ ማለት ነው። የዓለም ፍጻሜ መች ነው ብሎ ረሱልም ሰለላሁ ዐለይሂ ወሰለም ጅብሪል ጠየቃቸው። ያው አጠያየቁ ጅብሪልም ያውቃል፣ ረሱል ሰለላሁ ዐለይሂ ወሰለም እንደማያውቁ ከአላህ ሱብሓነሁ ወተዓላ ውጭ ማንም እንደማያውቃት ያውቃል። ግን ይህንን ከአላህ ሱብሓነሁ ወተዓላ ውጭ ማንም እንደማያውቃት ለማሳወቅ የተጠቀመበት የመማር ማስተማር ስልታዊ ጥያቄ ነው ማለት ነው። ይህንን ካስተማራቸው በኋላ ይህን ጥያቄ ከጠየቃቸው በኋላ መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል ብሎ መለሱለት። መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል፣ ተጠያቂው ከጠያቂው የበለጠ በዚህ ጉዳይ ላይ እውቀት የለውም ብሎ ነገሩት፣ መለሱለት ማለት ነው። እንግዲህ ዕለተ ትንሣኤ የሚባለው አላህ ሱብሓነሁ ወተዓላ ሰውና ጅንን ፈጥሯል። ፈጥሮ ወደዚህ ምድርም ለዒባዳ አምጥቶናል ማለት ነው። ለዒባዳ መተን ምን ያክል ዒባዳ ተልኳችንን ተወጥተናል፣ ምን ያክል ደግሞ ከተልኳችን ወደኋላ ተመልሰናል የሚለውን እዚህ ያለንባት መሬት ላይ ሁላችንም ፈተና ላይ ነን ማለት ነው። በትክክል የተወጣና በአላህ መንገድ ላይ ወደ አላህ የሄደ እሱም እንዳይጠብቀዋል ማለት ነው። ከሞተ በኋላ ተቀስቅሶ ሂሳብ ተደርጎለት አላህ ሱብሓነሁ ወተዓላ ፈላህ ካወጣው ምንዳውን ያገኛል። إن خيرا فخير إن شرا فشر ማለት ነው። ስለዚህ ዕለተ ትንሣኤ ማለት የዓለም መቋጫ ማለት ነው። ይህ ክስተት መች እንደሆነ ማንም የሚያውቀው የለም ማለት ነው። አላህ ሱብሓነሁ ወተዓላ ብቻ ነው። የስአሉከ الناس عن الساعة قل إنما علمها عند ربي قل إنما علمها عند الله وما يدريك لعل الساعة تكون قريبا። ሰዎች ይጠይቁሃል ሰዓቲቱ ስለ ዕለተ ትንሣኤ ይጠይቁሃል ብለህ መልስላቸው። እውቀቷ ወይም መች እንደሆነች ስለ ዕለተ ቂያማ ትክክለኛ የሚያውቀው አላህ ሱብሓነሁ ወተዓላ ብቻ ነው። ምን አሳወቀህ ቀርባ እንደሆነ ብሎም መቅረቧን የሚያመላክት ነገር ይነግራቸዋል ማለት ነው። አላ ኩሊ ሓሊን እንግዲህ ይሄ ትንሣኤ የሚባለው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የተለያየ ምልክት ነግረውናል ስለ ዕለተ ትንሣኤ ማለት ነው። ከዚያ ውስጥ በሁለት እንከፍላቸዋለን። ዕለተ ትንሣኤ ከመምጣቱ በፊት ወይም የዓለም መቋጫ ሰማይና መሬት ከመፈራረሱ በፊት ያሉ ምልክቶች አሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የጠቀሱልን ምልክቶች ማለት ነው። በሁለት ልንከፍላቸው እንችላለን። የመጀመሪያ ታናናሽና መለስተኛ ምልክቶች እንላቸዋለን። የሁለተኛ ደግሞ ታላላቅ ምልክቶች እንላቸዋለን። ታላላቅ ምልክቶች የሚባሉት አንድ በጣም ፊት ናቸው፣ በጣም ከባድ ነው። ሁለት ልክ አንድ ወደ 10 አካባቢ ናቸው ታላላቅ ምልክቶች የሚባሉት። አንደኛው ከተከሰተ በተከታታይ ነው ማለት ነው የሚከሰቱት ሁሉም። ከዚያ በኋላ ያው እንዳለ ሰዓቲቱ ትቆማለች ማለት ነው። ስለዚህ ትላልቅ እነዛኞች ናቸው፣ ታናናሾች እና ታላላቅ ብለን እንከፍላቸዋለን ማለት ነው። ከታናናሾቹ መካከል የረሱል ሰለላሁ ዐለይሂ ወሰለም መላክ አንደኛው ምልክት ነው ማለት ነው። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም የነቢያቶች እና የመልእክተኞች መደምደሚያ ናቸው። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። መጨረሻና መደምደሚያው ነብይ ናቸው። ከእሳቸው በኋላ ነቢይ ለህዝቦች አይላክም ማለት ነው። ስለዚህ የመጨረሻ መሆናቸው የመጨረሻውን ጊዜ መቃረቡን አመላካች ነው ማለት ነው። ፊ ሰሒሐይን ያለ ሐዲስ ነው። የአነስ ብኑ ማሊክ ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ይዞ እንደነገረን ነቢዩ እንዲህ ብለዋል ይለናል። እኔና ሰዓቲቱ ተልከናል ከሀተይን ብለው ጣታቸውን አሳዩ ማለት ነው። የመካከለኛ ጣታቸውንና ከመካከለኛዋ ጎን ያለችውን አሳዩ። ምክንያቱም ቅርርባቸውን ያመላክታል ማለት ነው። መጨረሻ ላይ እንደተላኩና እሳቸው አንድ ምልክት እንደሆኑ ገልጸውልናል ማለት ነው። እንደገና ሁለተኛው ደግሞ ኢንሽቃቁል ቀመር ነው፣ የጨረቃ መሰንጠቅ ነው። ይህም ተከስቷል። ኢቅተረበት ሰዓቱ ሰዓቲቱ ተቃረበች፣ ወንሸቀል ቀመር ቀመሩም ጨረቃው ተሰነጠቀ ብሎ ክስተቱን ይገልጹልናል። ይህም አልፏል ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሙዕጂዛ በጠየቁ ጊዜ ከሃዲያውያን አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ ጨረቃን ለሁለት ከፍሎላቸው ነበር ማለት ነው። አሁን ይሄንን ነገር ሳይንቲስቶችም crack እንዳለው እንደተሰነጠቀ አረጋግጠዋል ማለት ነው። እና ይህም ያለፈ ጉዳይ ነው ማለት ነው።
ሐዲሱ ላይም የተገለጸልን አንተሊደ አልአመቱ ረበተሃ ባሪያ የሆነች ወይም አገልጋይ የሆነችው አለቃዋን መውለዷ ነው። ይሄ በብዙ ተፈስሯል። አንድ እናቶች አሁን ጊዜ ላይ ልክ ወልደው አሳድገው ለቁም ነገር አብቅተው እንደዛ ተሰቃይተው ልጁን ሽንት ጨርቅ በማጠብ ሳይጸየፉ እሱ ላይ ያሉ ነገራቶችን በማስወገድ ተንከባክበው ካሳደጉት በኋላ የእነሱን ሐቅ መወጣቱ ይቅርና እነሱን በስርዓት የማናገሩ ሁኔታ የለም። ይህ የዕለተ ትንሣኤ ምልክቶች ታናናሾች አንዱ ነው ማለት ነው። በተለይ በዘመናችን ወላጆች በጣም የሚሰደቡበት፣ ወላጆች የማይከበሩበት፣ ወላጆች የሚገለመጡበት ጊዜ ነው ይህ ማለት ነው ተብሎ ተፈስሯል ማለት ነው። እንደገና ደግሞ ምንም የሌላቸው ሰዎች እና በባዶ እግራቸው ልብስ እንኳ በስርዓት የሌላቸው ሰዎች በፎቅ በመገንባት ይፎካከራሉ ያሉትም ረሱል ሰለላሁ ዐለይሂ ወሰለም ይህም ተከሰተ ማለት ነው። የምናየው ሁኔታ ነው። ምንም የሌላቸው ፍየል ጠባቂያን የሆኑ ማህበረሰቦች ምን ያክል በግንብ በፎቅ የሚያጅባቸው ሐዲሱ ላይ የተጣወሉነ ፊል ቡንያን ይላል። በግንብ ወደ ላይ በፎቅ ይፎካከራሉ ማለት ነው። ርዝመት ርዝመት አሁን ማየት ትችላላችሁ። ዱባዮች፣ እነዚህ አረብ ኤሚሬትስ የሚባሉት የአረብ ገልፍ ሀገራቶች ከዚህ በፊት ከተወሰነ ዓመት በፊት ከብት ጠባቂያን ምናምን በጣም እንትን ያሉ ነበሩ። አሁን ላይ ያሉትን እያቸው ምን ያክል በፎቅ እየተፎካከሩ እንደሆነ ይህ በጣም የሚያጅብ ሐዲስ ነው። ይህም የዕለተ ትንሣኤ ታናናሽ ምልክቶች ነው ማለት ነው። መቃረቧን የሚያመላክት ነው። እንደገና ደግሞ ከሃዲያ እንትን ውሸታሞች ይበዛሉ። ውሸታሞች ምንድን ነው? ነቢይ ነን እያሉ ይወጣሉ። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነቢይ የለም፣ ግን እኛ ነቢዮች ነን እያሉ ብዙ ነቢያት ነን ባዮች ይወጣሉ። ይህም በጣም ብዙ ተከስቷል ከዚህ በፊት በጣም በበርካታ ሁኔታ። አንድ ሴትም ነበረች ነቢይ ነኝ ያለች። ብዙዎች እንደዚህ ብለው ዋሽተዋል፣ አልፈዋል። ይህም አልፏል ማለት ነው። سيكون في أمتي 30 كذابون كلهم يزعم أنه نبي وأنا خاتم النبيين لا نبي بعدي። ረሱል ሰለላሁ ዐለይሂ ወሰለም لا نبي بعدي፣ እኔ የነቢያቶች መደምደሚያ ነኝ፣ ከኔ በኋላ ነቢይ የለም ብለው ረሱል ሰለላሁ ዐለይሂ ወሰለም ገልጸው እያለ ግን 30 የዋሹ ነቢይ ነን ያሉ ሰዎች ይወጣሉ ብለው ረሱል ሰለላሁ ዐለይሂ ወሰለም ተንብየው ነበር። እንዳሉትም ተከስቶ አልፏል ማለት ነው። እንደገና የፉራት የሚባለው ወንዝ ደግሞ መድረቅ በጣም የሚያጅብ በሚያስፈራራ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ከ1400 ምናምን ዓመት በፊት እንደሚደርቅ ተናግረው ከዚያም ውስጥ ውሃው በጣም ይደርቃል ተብሎ የሚታሰብ አይደለም ነበር። ይደርቃል። ከደረቀ በኋላም የተራራ ወርቅ ተራራ የሚያክል ወርቅ ይወጣል ከዚያ ውስጥ ብለዋል። ሰዎችም በጣም በብዛት እንደሚገዳደሉበት ተገልጿል ማለት ነው። የሚያጅባችሁ በጣም በሚያስፈራራ ሁኔታ ውሃው በቅርብ ጊዜ ጀምሮ ደርቋል። በጣም በሚያጅብ ሁኔታ ማየት ትችላላችሁ። ከመድረቁ ብቻ ሳይሆን ደግሞ የተለያዩ ትናንሽ ወርቆች እየተገኙ ነው። ትናንሽ ማለት ነው። የሚያመላክተው ረሱል ሰለላሁ ዐለይሂ ወሰለም ያሉን ያስተማሩን ነገር ልክ ተራራ የሚያክል ወርቅ እንደሚወጣ በእርግጠኝነት ነው ማለት ነው። ይህም የቂያማ ምልክት ነው። እስካሁን አልተከሰተም። ይሄ አሁን ግን በፍጥነት ውሃው ደርቋል። ያው እንትኑ መውጣት ብቻ ነው የቀረው ተራራው። እና እንደገና ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ ሰው እንደሚያልቅ እዚያ ላይ ሰዎች እንደሚገዳደሉና ሁሉም ለወርቁ ጓጉቶ እንትን እንደሚል ገልጸውልናል ማለት ነው። ሰለዋቱ ረቢ ወሰላሙሁ ዐለይህ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ታላላቆች እንግዲህ እነዚህ ባጭሩ ታናናሾቹ የዕለተ ቅያማ ምልክቶች ናቸው ማለት ነው። ታላላቆች ደግሞ ልክ እነሱ እንደ ቅድም እንደገለጽኩት እነዚህ ታናናሾቹ ረሱል ሰለላሁ ዐለይሂ ወሰለም መላክ አንድ የተለያዩ በየክፍለ ዘመናቱ የሚከሰቱ ረሱል ሰለላሁ ዐለይሂ ወሰለም የገለጹልን ምልክቶች አሉ። ይሄኛው ታላቁና የቅያማን መቃረቧን ምንም ከዚያ በኋላ ምንም እንዳልቀረው የሚያመላክቱት ወደ 10 አካባቢ የሚሆኑ ናቸው። እነሱ ጀመሩ ማለት ያው ከዚያ በኋላ ምንም ጊዜ የለም ማለት ነው። እሺ፣ የመጀመሪያው መህዲ የሚባል ፍትሃዊ መሪ ይመጣል ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ነው፣ የዘር ሐረጉ የሚመዘዘው ማለት ነው። መሬት በጣም በግፍ በበደል በወንጀል ከተሞላች በኋላ እሱ ይመጣና አላህ ሱብሓነሁ ወተዓላ እሱን መሪ ያደርገዋል። ከዛ በሱ ሰበብ ፍትሃዊ መሪ ነው። እንደገና በሰዎች መካከል በጥሩ ሁኔታ ይዳኛቸዋል። የአባቱ ስም እንደ ረሱል ሰለላሁ ዐለይሂ ወሰለም አባት ስም ተመሳሳይ ነው። የእሱ ስም ደግሞ እንደ መልእክተኛው ስም ሞክሼ ነው ማለት ነው። ሁለተኛው መሲሑ ደጃል የሚባል አለ። መሲሑ ደጃል ማለት አሁን ሰሞኑን መነጋገሪያ የነበሩት የቀያዮቹ ጊደሮች እርድ መቅረብ በሚል የሚዲያ መነጋገሪያ ሆኖ ነበር ሰሞኑን። መሲሑ ደጃል የሚባል በጣም ፈተና የሆነ ኸልቅ አለ ማለት ነው። ኑህ ሳይቀሩ አንቢያዎች ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ ከዛ በፊት የነበሩ መላእክተኞች አንቢያዎች ለህዝቦቻቸው አስጠንቅቀዋል። ከመሲሕ አደጃል ፈተና ጠብቀን ብለው ህዝቦቻቸውን አስተምረዋል እና የከፋ ፈተና መሆኑንም ተናግረው አልፈዋል ማለት ነው። ለዚያም ነው ሶላት ተሕያ ላይ መጨረሻ ላይ ያለ اللهم إني أعوذ بك من عذاب النار ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال የምንለው ማለት ነው። በጣም አስፈሪ ነው። ረሱል ሰለላሁ ዐለይሂ ወሰለም የፈተናውን ክብደት ተናግረው ሁኔታውን ሁላ በትክክል ገልጸው ከምንድንበት ከምንጠበቅበት ከፈተናው ረሱል ሰለላሁ ዐለይሂ ወሰለም የሱረቱል ከህፍን 10ሮቹን የመጀመሪያን አንቀጾች አንብቡ ብለዋል ማለት ነው። ይህ ሰው ያው ከአደም ዘር ነው፣ ከሰው ልጅ ዘር ነው። መጨረሻ ዘመን ላይ ነው የሚወጣው። አላህ ሱብሓነሁ ወተዓላ ለፈተና እንትን ሰጥቶታል። የተለያዩ ማንም ሰው የማይሰራቸውን ነገር ለምሳሌ ዝናብን ዝነብ ሲል ይዘንባል፣ መሬትን አብቂ ሲላት ታበቅላለች፣ መሬቷን ድረቂ ሲላት ትደርቃለች። እንደዚህ አይነት በጣም አወናባጅ የሆኑ ሁኔታዎችን የያዘ ሰው ነው። እንደገና ደግሞ ያው ጌታ ነኝ ብሎ ነው የሚወጣው። ማንኛይቱንም ከተማ መሬት ላይ ይረግጣታል፣ ይሄድባታል። መካና መዲና ሲቀሩ ማለት ነው። እነሱን መቅረብ አይችልም፣ እነሱ ውስጥ አይገባም ማለት ነው። አላኩል ሐሊን የሁዶች ናቸው የሚከተሉት። የሁዶች ናቸው የሚከተሉት።
ከዛ በኋላ መሬት ላይ ከቆየ በኋላ ዒሳ ብኑ መርየም ይወርዳል ማለት ነው። ነቢዩላህ ዒሳ ዓለይሂ ሰላም ይወርዳሉ። እሳቸው ከወረዱ በኋላ እሳቸው ናቸው ይህን ሰው የሚገሉት ማለት ነው። በጣም እንዳይሰፋ ባጭሩ ለማየት እንገደዳለን እንጂ ስለሱ ብዙ ማንሳት እንችል ነበር። ሶስተኛው ደግሞ ያው ዒሳ ብኑ መርየም መውረዳቸው፣ ነቢዩላህ ዒሳ ይወርዳሉ። አሁን ሰማይ ላይ ናቸው ያሉት። አሁንም እሳቸው በረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ላይ ሆነው መሬትን በትክክል በፍትህ ያስተዳድሯታል። መስቀልን ይሰባብራሉ፣ አሳማን ይገድላሉ፣ ደጃልን ያጠፉታል ከመሬት ማለት ነው። አላህ ሱብሓነሁ ወተዓላ ይገልጸዋል። ዒሳ ነው ኢነሁ ለዒልሙን ሊሳዓ ይለዋል። ምልክት ነው በመጨረሻው ሰዓት ማለት ነው። እሱ ራሱ መውረዱ ማለት ነው። ያው እንግዲህ በሰዓት በነበሩ ከሃዲያውያን ለመገደል ሲፈለግ አላሁ ጀለ ወዐላ ከነ ዛቱ ከነ ሩሑ ወደ ሰማይ አነሳው፣ ወደ ሰማይ ብድግ አደረገውና እዛው እንዲቀመጥ አደረገው። እዛ ቆይቶ አሁን ማንኛውም ሩህ ሞትን መቅመስ ስለሚኖርበት እንደገና ይመጣል። መሬትን ካስተዳደረ በኋላ የሚያጅባችሁ ሐጅ ሁሉ ያደርጋል። በረሱል ሰለላሁ ዐለይሂ ወሰለም ሸሪዓ በቁርአን ነው የሚያስተዳድረው ማለት ነው። ከዚያ በኋላ መሬት ላይ ከቆየ በኋላ መሬትን በትክክል ካስተካከለ፣ መሬትን ከወንጀልና ከኩፍር ካጸዳ በኋላ እሱም ይሞታል ማለት ነው። ዓለይሂ ሰላት ወሰላም። እንደገና ደግሞ ኹሩጅ የእጁጅ ወመእጁጅ የሚባሉ ፍጥሮች ደግሞ አሉ። እነሱም ይወጣሉ። ከዚያ በኋላ ሀድሙል ካዕባ፣ ካዕባን ማፍረስ፣ እንደገና ደግሞ አዱኻንም ጭስ አለ የሚወጣ ጭስ፣ እንደገና ቁርአን መነሳቱ፣ ቁርአን ይነሳል፣ ሉኩ ብቻ ይቀራል ማለት ነው። طلوع الشمس من مغربها ሱብሃነላህ፣ ፀሐይ ከመግቢያዋ በኩል መውጣቷ ይህ ተውበት የሚቋረጥበት ነው ማለት ነው። ከዚያ በኋላ ማንኛውም ሰው ቢተውበት ተቀባይነት የለውም ማለት ነው። ኹሩጁ ዳባ፣ እንስሳት የምትወጣ እንስሳት አለች ሰውን የምታናግር። እንግዲህ በጣም በርካታ የዕለተ ትንሣኤ ምልክቶች የተከሰቱ አሉ፣ አሁንም እየተከሰቱ ያሉ አሉ። አላ ኩል ሓል ይሄ ሁላ የተነገረን ሁላችንም የተፈጠርንበትን ዓላማ እንዳንዘነጋና መጨረሻ ላይ መሆናችንን፣ ጊዜ የለንም። ማንኛውም ሰው የራሱን ሀያት ነው የሚኖረው፣ በራሱ ዛቢያ ላይ ነው ማለት ነው የሚሽከረከረው። ለምን አንድ ሰው ዱንያ ምንም ያክል ዓመት አደም ዓለይሂ ሰላም ከተፈጠረ ጀምሮ እስከ ዕለተ ትንሣኤ ያለው ለእኛ ምንም የሚጠቅመን ነገር የለውም ማለት ነው። እኛ የነፍስ ያወቅንበት ጊዜ ጀምሮ እስከ ዕለተ ሞታችን ያለችው ናት የኛ ዱንያ የምትባለው ማለት ነው። ስለዚህ ይችን ጊዜያችንን ይችን አጭር ጊዜ በምን ጠቃሚ እኛን የሚጠቅመን ዘላቂ የሆነ አላህ ሱብሓነሁ ወተዓላ ጋር ውዴታን ሊያጎናጽፈን የሚችል ስራ ሰርተን ማለፍ ይጠበቅብናል ማለት ነው። ይህ ሁላ ሐዲስ እንግዲህ ሁላችንም ተጠንቅቀን ከዓላማችን እንዳንዘናጋና በዓላማችን ጸንተን ወደ አላህ ሱብሓነሁ ወተዓላ በመቃረብ አላህን አስደስተን የእሱን ውዴታ ለማግኘት መጣርና መሮጥ መፍጠን ይኖርብናል ማለት ነው። አላህ ዱንያ ላይ ጥሩ ጥሩ መልካም ስራ ሰርተው ከሚያልፉ ባሮቹ አላህ ያድርገን። አላህ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ وصحبه أجمعين. والسلام عليكم ورحمة الله وبركاته.